السلام عليكم ورحمة الله وبركاته። الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد። ይህ የዕለተ ሰኞ ጁማደል ኡላ 10 1436 ክፍል 8 የፈድሉል ኢስላም ትምህርት ነው። ባለፈው ሳምንት ትምህርታችን በቁርአንና በሐዲስ እንደዚሁ ነቢ ሰለላሁ ዐለይሂ ወሰለምን በመከተል ከዛ ውጪ ካሉ ነገሮች በሙሉ መብቃቃት ግዴታ እንደሆነ ጠቅሰናል። ከዛ ቀጥለው ሼኹ ያስቀመጡትን ባብ ስንመለከት ምን ይላሉ? باب ما جاء في الخروج عن دعوى الإسلام። አላህ سبحانه وتعالى በቁርአንና በሐዲስ ለሙስሊሞች የሰጣቸውን ስያሜ በመተው በሌላ ነገር መሰየምን በተመለከተ የምንዳሰስበት ባብ ነው ይላሉ። وقوله تعالى هو سماكم المسلمين من قبل وفي هذا። በዚህ ባብ ሼኹ رحمه الله تعالى ከሙስሊም ማይጠበቁ እስልምናን ሊጻረሩ ብሎም ሁሉ ከእስላም ሊያወጡ የሚችሉ ነገሮችን የሚዘረዝሩበት ባብ ነው። አጠር ባለ መልኩ በአላህና በመልእክተኛው የሚያምን ሰው፣ የሚጾም ሰው፣ የሚሰግድ ሰው፣ መልካምን ስራ የሚሰራ ሰው እነዚህ ነገሮችን ከማድረግ የበለጠ ሊያሳስበው ሊያስጨንቀው የሚገባ ነገር አለ። ይኸውም ይህ አደራረጌ ትክክል ነው ወይ፣ አላህ ዘንድ ተቀባይነት ያገኛል አያገኝም ሊልና እንደዚሁ ከእስላም የሚያወጡ ነገሮችን ከአላህ የሚያርቁ ነገሮችን ጠንቅቆ ሊያቅ ይገባዋል። እስላም ማለት እጅ እግርን ለአላህ መስጠት ነው፣ እሱን መታዘዝ ነው፣ ከሽርክና ከሙሽሪኮች መጥራት ነው ብለናል። ይሄን ከማወቅና ተግባራዊ ከማድረግ ጋር ደግሞ ሳናቅ ከእስልምና የሚያወጣን ነገር ከማድረግ መጠንቀቅ ይኖርብናል። ስንትና ስንት ሰዎች በእስልምና ስር አሉ፣ ሙስሊም ነን ይላሉ። ነገር ግን ብዙ ባለማወቅ የሚያደርጓቸው ከእስልምና የሚያወጡ ተግባሮች አሉ። አንዳንዴ ባለማወቅ በጀህልና፣ ሌላ ጊዜ ደግሞ ስሜትን በመከተል፣ ሌላ ጊዜ ደግሞ በጥርጣሬና በግምት ማለት ነው። ይኸው አላህ Subhanahu Wa Ta'ala በተከበረው ቁርአኑ ሱረቱ አልሐጅ 78ኛው አያ ላይ ሁወ ጅተባኩም ወማ ጀዐለ ዐለይኩም ፊድ-ዲን ሚን ሐረጅ፣ እናንተን አላህ Subhanahu Wa Ta'ala መርጧችኋል፣ ዲናችሁ ላይም የሚከብድን ነገር አላደረገባችሁም። ሚለተ አቢኩም ኢብራሂም፣ የአባታችሁን የኢብራሂምን ጎዳና ነው እንድትከተሉ ያደረጋችሁ፣ የእሱንም መንገድ ነው እናንተም የደነገገላችሁ እስልምናን አላህን በብቸኝነት መገዛት። ሁወ ሰማኩሙል ሙስሊሚና ሚን ቀብሉ፣ እነሆ አላህ ነው Subhanahu Wa Ta'ala እናንተን ሙስሊሞች ያላችሁ በጥንት መጽሐፎችም ይሁን ወፊ ሃዛ በዚህም አሁን በወረደው በቁርአኑም ውስጥ እናንተን ስማችሁን ሙስሊሞች ብሏችኋል አላህ Subhanahu Wa Ta'ala። ሊየኩነ ረሱሉ ሸሂደን ዐለይኩም ወተኩኑ ሹሃዳአ ዐለ ናስ፣ መልእክተኛው ነቢ ሙሐመድ እናንተ ላይ የቅያማ ቀን ይመሰክራል አድርሻለሁ ይላል። እናንተም ደግሞ የቅያማ ቀን ለእያንዳንዱ ነቢዮች ትመሰክራላችሁ። እያንዳንዱ ህዝብ አላህ ፊት ሲቆምና ጀሀነም ፊት ለፊቱ ተጋርጣ ሲያይ መልእክተኛ አልመጣልንም ይላል። እነሆ አላህ Subhanahu Wa Ta'ala መልእክተኛ ነቢይ ልኬላችኋለሁ ይላል። በፍጹም አልደረሰንም ብለው ያስተባብላሉ። ይህን የነቢዩ እመቶች ይመሰክራሉ። እነሆ ነቢ ሰለላሁ ዐለይሂ ወሰለም ነግረዋቸዋል። ቁርአን ላይም ተነግሮናል። ወለቀድ በዐትና ፊ ኩሊ ኡመትን ረሱላ። ይህን አላህ Subhanahu Wa Ta'ala የነቢ ሙሐመድን ኡመት መስካሪ ያደርጋል። የሚመሰክሩትም ቁርአን ላይ ካወቁትና ነቢ ሰለላሁ ዐለይሂ ወሰለም ከነገሯቸው በመነሳት ነው። በዚህኛው አያ አላህ Subhanahu Wa Ta'ala ሙስሊሞች ብሎ እንደሰየመን እስልምናም የመጣው ዛሬ ሳይሆን የነቢዩላህ ኢብራሂም፣ የሙሳ፣ የዒሳ መንገድ እንደነበረም አላህ ነግሮናል። ነው በዚህ ባብ ቁርአን ላይ ሐዲስ ላይ ለሙስሊሞች ከተሰጠው ስያሜ መውጣት እንደማይቻል ዳዕወል ኢስላም ብሎ ማለት የዲን ስሞች ማለት ነው። የሙስሊሞችን ማንነት የሚገልጹ ስያሜዎች ማለት ነው። ከዚህ መውጣት ማለት ደግሞ እነዚህን ትቶ ለራስ ሌላን ስም መስጠት ማለት ነው። መግቢያ ላይ ባስቀመጡት አያ አላህ Subhanahu Wa Ta'ala ሁወ ሰማኩሙል ሙስሊሚን፣ አላህ Subhanahu Wa Ta'ala እናንተን ሙስሊሞች ብሎ ሰይሟችኋል ብሎናል። እነሆ ረሱሎች ሙስሊሞች ነበሩ። መልእክተኞች በአጠቃላይ አላህ የላካቸው ነቢያት ሙስሊሞች ነበሩ። የእነሱ ተከታዮችም ሙስሊሞች ይባላሉ። ሚን ቀብሉ ከዚህ በፊትም ቢሆን የእናንተን አይነት አካሄድ ይሄዱ የነበሩ የእናንተን ዲን ይከተሉ የነበሩ ሰዎች በሙሉ ሙስሊሞች ናቸው። ወፊ ሃዛ እነሆ በቁርአን ውስጥም አላህ Subhanahu Wa Ta'ala ሙስሊሞች ብሏቸዋል። አላህ የሰጠን ስያሜ ትቶ ሌላ ስም መስጠትና በሌላ መጠራት ከእስልምና ስሞች መውጣት ይሆናል። አላህ ለሙስሊሞች የሚበጀውን ስም ራሱ አውቆ ሰጥቷቸዋል። እነሆ ትክክለኛና መሆን ያለበት ስያሜም ቢሆን ነው አላህ Subhanahu Wa Ta'ala ለሰዎች የወደደው። አላህ የወደደውን መውደድና መቀበል ይኖርባቸዋል። አላህ ሱብሓነሁ ወተዓላ የሰጠቸውን ስያሜ በመተው ግን ከዛ ስያሜ በሚጋጭ መልኩ ሌላን ስም መስጠትና ወደዛ ራስን ማስጠጋት ከሙስሊም የማይጠበቅ ተግባር ነው። ከዛ ቀጥለው ያስቀመጡት ሐዲስ عن الحارث الأشعري رضي الله عنه عن النبي صلى الله عليه وسلم أنه قال آمركم بخمس። አልሓሪስ አልአሽዓሪ በመባል የሚታወቀው ሰሓቢ ከነቢዩ ሰለላሁ ዐለይሂ ወሰለም እንዳስተላለፈው ነቢዩ የሚከተለውን ብለዋል። آمركم بخمس በአምስት ነገሮች አደራ እላችኋለሁ፣ አምስት ነገሮችን አዛችኋለሁ አሉ። እነዚህ አምስት ነገሮችም الله أمرني بهن አላህ ሱብሓነሁ ወተዓላ ያዘዘኝ ነገሮች ናቸው፣ እኔ እንድሰራቸው እንደዚሁ ለእናንተም እንዳስተላልፍና አደራ እንድላችሁ ያዘዘኝ የሆኑ አምስት ነገሮችን አዛችኋለሁ፣ አደራ እላችኋለሁ። አንደኛው አሰምዑ ወጣዓ፣ አላህ ሱብሓነሁ ወተዓላ እናንተ ላይ የሾመው የመሪያችሁን ትዕዛዝ እንድትሰሙና ተግባራዊ እንድታደርጉ፣ ወልጂሃድ እንደዚሁ ጂሃድ እንድታደርጉ፣ ወልሂጅራ ከኩፍር ሀገር ወደ ኢማን ሀገር እንድትሰደዱ፣ ወልጀማዓ ከሙስሊሞች ጀማዓ ጋር እንድትሆኑ እንዳትለያዩ። ፈኢነሁ እነሆ መን ፋረቀ አልጀማዓ የሙስሊሞችን ጀማዓ የተለየና የተነጠለ ከነሱም የተቃረነ ሰው قيد شبر አንድን ስንዝር እንኳ ያክል ቢሆን ከነሱ የራቀው فقد خلع ربقة الإسلام የእስልምናን ገመድ አውልቆ ጥሏል። من عنقه ከአንገቱ إلا أن يرجع ተውበት አድርጎ እስካልተመለሰ ድረስ። ومن دعا የተጠራና የተጣራ ሰው بدعوى الجاهلية በጃሂልያ ዘመን በሚታወቁ መጠሪያዎች فإنه እነሆ እሱ من جثا جهنم ከጀሃነም ማገዶ ነው፣ ጀሃነም ከሚገቡ ሰዎች ነው። ወይም ደግሞ በሌላኛው አተረጓጓም من جثي جهنم ጀሃነም ውስጥ በጉልበቱ ተንበርክኮ ከሚቃጠሉ ሰዎች ነው። فقال رجل ይህን አንድ ግለሰብ አለ፣ يا رسول الله አንተ የአላህ መልእክተኛ ሆይ وإن صلى وصام ቢሰግድም ቢጾምም ከላይ የተጠቀሰውን ስህተት ከፈጸመ የጀሃነም እሳት ማገዶ ይሆናልን ብሎ ጠየቃቸው። قال ነብዩ ያሉት وإن صلى وصام አዎ ቢጾምም ቢሰግድም አሉት። فادعوا ጥሩ ተሰየሙ፣ አላህ በሰጣችሁ ስያሜ ተሰየሙ። الذي سماكم አላህ ስብሓነሁ ወተዓላ በሰጣችሁ المسلمين ሙስሊሞች በሉ፣ المؤمنين ሙእሚኖች በሉ፣ عباد الله የአላህ ባሮች በሉ አሉ። ኢማሙ አሕመድና ትርሚዚ ዘግበውታል። وقال حسن صحيح ሐዲሱም ሐሰን ነው ሰሒሕ ነው ብለውታል። በዚህ ሐዲስ ነቢያችን ሰለላሁ ዐለይሂ ወሰለም አምስት ነገሮችን አስተላልፈዋል ለኡመታቸው። እነዚህ አምስቱ ነጥቦችም አላህ ስብሓነሁ ወተዓላ ለኡመታቸው እንዲያስተላልፉ አላህ ያዘዛቸው እንደሆኑም ነግረውናል። አንደኛውና የመጀመሪያው አሰምዑ ወጣዓ ነው። አሙሩ ብለዋል ነቢ ሰለላሁ ዐለይሂ ወሰለም፣ አዛለው ብሏል። የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ መቀበልና መተግበር ግዴታ ነው። አንድ ነገር ነብዩ ካዘዙ ሱና ነው ዋጅብ ነው ብለው መከፋፈል ውስጥ ሳይገቡ ነበር ሰሐቦች ፈጥነው ተግባራዊ የሚያደርጉት። አሁን አብዛኛው ሰው ዘንድ ካለው በተቃራኒ ማለት ነው። ይሄ ሱና ነው፣ ይሄ መክሩህ ነው ኢላ አኺሪህ ያሉ የነቢዩን ሰለላሁ ዐለይሂ ወሰለም ትዕዛዝ የሚከፋፍሉ አሉ። ወይላ በደጋግ ቀደምቶች ዘንድ በሰሐባዎች ዘንድ ነቢዩ አንድን ነገር ካዘዙ ወደ ኋላ አይሉም። ያ ረሱላላህ ሱና ነው ብንተው ችግር የለውም፣ ያ ረሱላላህ ዋጅብ ነው ቶሎ እንፈጽመው አይሉም ነበር። አንድን ነገር ነቢዩ ካዘዟቸው ተግባራዊ ያደርጉ ነበር። ቁርአንና ሐዲስ ላይ አንድ ነገር ከታዘዘ ፈጽሙት ከተባለ ዋጅብ ነው። ኢላ አን የስሪፈሁ ሳሪፍ። አንደኛውና የመጀመሪያው አሰምዑ መስማት ነው። ወጣዓ እሺ ማለትና ተግባራዊ ማድረግ ነው። ይሄም ለማን ነው የሚሆነው? የሙስሊሞችን ለሚመራ የሙስሊሞች መሪ ነው። እነሆ መሪን መስማትና መታዘዝ ካሌለ ሙስሊሞች ሁሌም ይበታተናሉ፣ በሆነ ባልሆነው ይጋጫሉ። አንድነት ሊገኝ የሚችለው የኡማው ክብር ሊጠበቅ የሚችለው ገዢያቸውን መሪያቸውን ሲሰሙና እሺ ሲሉ ነው። ይህ መሪ ሙስሊሞች ራሳቸው ተስማምተው መርጠውትም መሪነቱን የያዘ ይሁን፣ ከሱ በፊት የነበረው ሲሞት ወርሶም ይሁን፣ ከሱ በፊት የነበረውን ሰው በኃይል አሸንፎም መሪነቱን የያዘ ይሁን፣ ሀገሩን ከተቆጣጠረና መምራት ከጀመረ እሱን መስማትና መታዘዝ ግዴታ ይሆናል። ላክን በመልካም እስካዘዘ ድረስ ነው። ላ ጣዓተ ሊመክሉቅን ፊ ማዕሲየቲል ኻሊቅ ብሏል ነቢ ሰለላሁ ዐለይሂ ወሰለም። አላህን በሚያስቀይም ነገር ፍጡርን መታዘዝ አይቻልም ተብሏል። እነሆ የሙስሊሞች መሪ ሙስሊም እስከሆነ ድረስ እሱ ላይ ሰይፍ መምዘዝ የተከለከለ ነው። አንዳንድ መጥፎ ነገሮችን ብናይ እንኳ ኩፍር ደረጃ ካልደረሱ እንድንሰማ እንድንታዘዝ ነቢ ሰለላሁ ዐለይሂ ወሰለም አደራ ብለውናል። ወንጀሎችን ሊሰራ ሊዳፈር ይችላል። ይህን ወንጀል እንተቻለን፣ እናወግዛለን። በተቻለን ያክል በምስጢር ሄደን እንመክረዋለን። ይሄ የአህለ ሱና ወልጀማዓ አካሄድ። ከመሪው ስህተት ያየ ሰው በምስጢር ሄዶ ይምከረው ብሏል ነብዩ ሰለላሁ ዐለይሂ ወሰለም። አማ በየጋዜጣው፣ በየኢንተርኔቱ፣ በየስብሰባ ቦታው እንደዚህ ያደረገ ብሎ ህዝቡን ማነሳሳት ዑለሞች ዘንድ የሚደገፍ አካሄድ አይደለም። እያንዳንዱ የዐቂዳ ክታቦች ላይ ይሄ መሰላ ተዳስሷል። ከአህለ ሱና ወልጀማዓ መለያ አንዱ እምነታቸው አንዱ መሪያቸውን ይታዘዛሉ በመልካም እስካዘዛቸው ድረስ ይላል። አንድ ነገር እሱ ላይ መጥፎን ነገር ማየት እሱ ላይ ለማመጽ ሰበብ አይሆንም፣ ኩፍር ደረጃ እስካልደረሰ ድረስ ይላል። ወደፊት መጥፎ መሪዎች እንደሚመጡ ሲናገሩ ነብዩ ሰለላሁ ዐለይሂ ወሰለም አፈላ ኑናቢዙሁም፣ ታዲያ ለምን እነሱን አንጋፈጣቸውም እንጋፈጣቸው እንዴ ሲሏቸው ማሰሉ አያታድርጉ እስከሰገዱ ድረስ ብሏል። ከኩፍር በታች ያሉ ወንጀሎችን እንኳ ቢሰራ እሱ ላይ ለማመጽ መንስኤ አይሆንም። ይሄን ስራ ብሎ ካዘዘህ እሺ ብለው አሰራውም፣ በሌላው ግን ትታዘዘዋለህ በመልካም። በዚህም የሙስሊሞች አንድነት ይጠናከራል፣ ክብራቸው የተጠበቀ ይሆናል። ጠላት እጅ ማስገባት አይችልም። በሆነ ባልሆነው ግን ኡማው ከተከፋፈለ፣ ከተበታተነ፣ ከተጋጨ ሙስሊሞች መጫወቻ ይሆናሉ። አሁን ላለው ሁኔታ የበቃ ነውም በዚህ ነው። በትንሹ በትልቁ የመሪያቸውን አይብ እየተከታተሉ እንደዚህ ያደርጋል፣ እንደዚህ ይሰራል፣ ለራሱ እንደዚህ ቤቶች አሉት፣ ያን ያክል ብር አለው፣ ኡመቱ እንደዚህ ያደረገ፣ እንደዚህ ነገሮች ይደረደሩና እሱ ላይ ሰዎች ያምጻሉ። ከዛ በኋላ ስንት ደሞች ይፈሳሉ፣ ስንት ክብሮች ይነካሉ፣ ጠላት እጅ ያስገባል። መቼም የማይበርድ እሳት ይቀጣጠላል። ላኪን ነቢዩ በሰጡት መመሪያ መሰረት ቢኬድ ነገሮች ይስተካከሉ ነበር። እነሆ ከመሪው አምጾ የወጣ ሰው የእስልምናን ገመድ ከአንገቱ አውልቆ እንደጣለ ይቆጠራል ብሏል። ይሄ ትልቅ ዛቻ ነው። ከሙስሊሞች ከትክክለኛው ጀማዓ መለየትና ተገንጥሎ መውጣት፣ ከዚህ ሁሉ አልፎ ሙስሊሞችን መከፋፈል፣ አልፎ ተርፎ ደግሞ የሙስሊም መሪ ላይ ሙስሊሞች ላይ ሰይፍ መምዘዝና ተደራጅቶ ኡማውን መከፋፈል አላህ ዘንድ ስብሓነሁ ወተዓላ እንዲቀጡ እንዲወቀሱ ያደርጋል። ፈቀድ ኸለዐ ሪብቀተል ኢስላም የእስልምናን ገመድ አውልቆ ጥሎታል ብሏል። ሌላውና ሁለተኛው እዚህ ላይ የታዘዘው ነብዩ ሰለላሁ ዐለይሂ ወሰለም ያዘዙት አልጂሃድ ጂሃድ ፈርደል ዐይን የሆነ ጂሃድ አለ፣ ፈርደ ኪፋያ የሆነ ጂሃድ አለ። ሁሉን ኡማ የሚመለከት ጂሃድ አለ። ከኡማው መሃል የተወሰኑ ግለሰቦች ከፈጸሙት ሌሎች ማይጠየቁበታል። ጂሃድ ወደ አላህ ከሚያቃርቡ የአካል የገንዘብ ዒባዶች መሃል አንዱ ነው። ላኪን ሸርጥ አለው፣ መስፈርት አለው። ዑለሞች ሸርጥ አስቀምጠውለታል። በእያንዳንዱ የፍቅህ ክታብ ላይ ኪታቡል ጂሃድ ብለው አስቀምጠዋል። ማንን ነው የምትዋጋው? ለምንድን ነው የምትዋጋው? እንዴት ነው የምትዋጋው? መቼ ነው የምትዋጋው? ከማን ጋር ነው የምትዋጋው? እነዚህን ሁሉ ይዳሰሳል። ጂሃድ የምለው ቃሉን ብቻ በመረዳት የሚያበቃ አይደለም። ጂሃድ መጋደል ማለት ነው። ማንን ነው የምትጋደል? ለምን ነው የምትጋደለው? ጂሃድ አደርጋለሁ ብሎ ሄዶ ሞቶ እሳት የገባ አለ በረሱል ሰለላሁ ዐለይሂ ወሰለም ዘመን። ያው አንዱ በጣም ሲታገላዩትና ሀኒአን ለሁል ጀና እንደምን የታደለ ሰው ነው ጀነት ትገባዋለች ሲሉ ሰሙና ዝም በሉ እነሆ ቀብሩ በእሳት ሲጋይ አይቻለሁ አሉ ረሱል ሰለላሁ ዐለይሂ ወሰለም። አንዲትን ኩታ ወይም ነጠላ ምርኮ ከመከፋፈል በፊት አንስቶ ደብቆ ነበር። እነሆ ስሜቱን መቆጣጠር ሳይችል፣ ነፍስያውን አደብ ማስገዛት ሳይችል፣ ስሜቱ ላይ ጂሃድ አድርጎ ድል መቀዳጀት ሳይችል ጂሃድ ጂሃድ የሚል ብዙ እንሰማለን። ላኪን የረሱልን ሰለላሁ ዐለይሂ ወሰለም ሱና ባለባበስም ይሁን በውጫዊ በውስጣዊ ገጽታም ይሁን ምንም ቦታ የለውም፣ ትኩረት አይሰጠውም። ያ ጂሃድ በምላሳችን እንደምንናገረው ቀላል አይደለም። የሰው ልጅ እንደማፍሰስ ነው። በመሰረቱ የሰው ልጆች ደም የተጠበቀ ነው። የሰው ልጆች ደም በመሰረቱ የተጠበቀ ነው። ይሄኛውንም ሰው ዝም ብሎ መግደል አይቻልም። እንዲገደል ያደረገው መዘዝ ካለም ማን መግደል እንዳለበት ሸሪዓችን አስቀምጧል። አደብ ያለው ስርዓት ያለው ዲን ያለ ፈውዳና ብጥብጥ በዲናችን የተከለከለ ነው። ከማን ጋር ነው የምትጋደለው? መሪ ሊኖርህ ይገባል። የምትጋደልበት ይዞታ መሬት ሊኖርህ ይገባል። የምትጋደልለት ዓላማ ግልጽ ሊሆን ይገባል። ከማን ጋር ነው የምትጋደለው? ውስጣቸው የኢማን የተቅዋ የተውሂድ ጥንካሬ ያላቸው ሙጃሂዶች ኖረው ሊሆን ይገባል። እንደዚሁ ደግሞ ፊ ሰቢልላህ ሊሆን ይገባል። ሊኢዕላኢ ከሊመቲላህ ሊሆን ይገባል። በአላህ መንገድ መሆን አለበት። የአላህን ህግና ሸሪዓ ተውሂድን ላኢላሃ ኢለላህን የበላይ ለማድረግ መሆን አለበት። ከዛ በፊት ደግሞ ዳዕዋ መቅደም አለበት። የምትዋጋውንም አካል ቀድመህ ልትመክረው፣ ዳዕዋ ልታደርግለት፣ ወደ ዲን ልትጠራው ይገባል። ካንተ ጋር ይዋጋል የምትለውንም ሰው ቀድመህ የአላህን ምንነት ልታሳውቀው ይገባል። አብዛኛው ሙስሊም በዚህ ጊዜ አይደለም ከካፍር ጋር ጂሃድ ማድረግ ከነፍስያው ጋር ጂሃድ አላደረገም። ሴቷ ተገላልጣ ነው የምትሄደው፣ ወንዱ ሪባ ነው የሚበላው፣ አለባበሱ የካፍር ነው የሚመስለው፣ የልጅ አያያዙና አስተዳደጉ ከካፍር ብዙም አይለይም። እነሆ ከዚህ ጅሃድ አድርግ። መጀመሪያ እነዚህ ሰዎችን ቀድመህ አስተምራቸው፣ ኡማውን አንጽ። ከውጭ ያለውን ከማምጣት በፊት ውስጥ ያለውን አጽዳው፣ ኮትኩተው ነው ነቢ ሰለላሁ ዐለይሂ ወሰለም በጂሃድ አዛችኋለሁ ብለዋል። ጂሃድ እስከ ቅያማ ቀን ድረስ አለ። ሸርጡ ከተሟላና አደቡ ከተጠበቀ ለሙስሊሞች ቁድራውና አቅሙ ካላቸው ማለት ነው። ሶስተኛው ሂጅራ ነው። አሙርኩም ቢልሂጅራ ብሏሉ። ሂጅራ ማለት ከኩፍር ሀገር ወደ እስላም ሀገር፣ ከወንጀል ሀገር ወደ ኢማን ሀገር መሰደድ ማለት ነው። እነሆ ዋጅብ የሚሆን አለ፣ ቢደረግ ጥሩ ነው የሚባል አለ። እንደ ሁኔታው ይለያያል። ሀገሩ ላይ የዲን እስላም ህግጋትን መተግበር ከተከለከለ፣ ጌታውን እንዳይገዛ ከተደረገ መሰደድ ግዴታ ይሆንበታል። ይሄም ማድረግ እየቻለ በከፊል ግን ጫና ካለ ከሀገሩ መውጣቱ ምንም አይነት ጉዳት የማያስከትል ከሆነ ቢወጣ ይመረጣል። ሀገሩ ላይ እሱ እንጂ ማንም ካሌለና እሱ ከሄደ ሙስሊሞች ዲናቸውን የሚያስተምራቸው አጥተው የሚቸገሩ ከሆነና እስላም የሚጠፋ ከሆነ መኖሩ ግዴታ ይሆንበታል፣ ለነፍሱና ለዲኑ እስካልፈራ ድረስ ማለት ነው። እነሆ ይሄን ማድረግ እየተቻለ መሰደድ እየተቻለ ሀገሬ ላይ ጫና አለብኝ፣ ዲኔን እንደፈለግኩኝ ማከናወን አልችልም፣ የካፍር ሀገር ነው፣ የወንጀል ሀገር ነውና እኔ ከሀገሩ ህዝብ ጋር ተመሳስዬ ዲኔን ትቼ እኖራለሁ የተባለ እንደሆነ አላህ ዘንድ ስብሓነሁ ወተዓላ ከፍተኛ ቅጣት ይጠብቀዋል እንዲህ አይነትን ሰው። إن الذين توفاهم الملائكة ظالمي أنفسهم قالوا فيم كنتم። እነዚያ ሂጅራን በመተው ከሀገራቸው ተሰደው ወደ ሰፊዋ ምድር በመሰደድ በነፃነት ጌታቸውን ማምለክ እየቻሉ ዝም ብለው ከካፍር ጋር ተመሳስለው የኖሩና ዲናቸውን የተዉ በዚህም ራሳቸውን የበደሉ ሰዎች መለከል መውት በሚመጣቸው ሞት በሚመጣቸው ጊዜ መላኢኮች فيم كنتم ምን ላይ ነበር ያላችሁት? የት ነበር ያላችሁት? በመልኩ ነው ትኖሩ የነበረው ብለው ይጠይቋቸዋል። قالوا كنا مستضعفين في الأرض ምድር ላይ ተጨቋኞች ነበረን፣ የበታቾች ነበረን ብለው መልስ ይሰጣሉ። ይህኔ መላኢኮች ምን ይሏቸዋል? قالوا ألم تكن أرض الله واسعة فتهاجروا فيها የአላህ ምድር ሰፊ አልነበረችም እንዴ? ምን ነው አንድ ሀገር ላይ ብትበደሉ ወደ ሌላኛው የአላህ ስብሐነ ወተዓላ መሬት ተዛውራችሁ ለምን አላህን በብቸኝነት አልተገዛችሁም ይሏቸዋል። እንዲህ አይነት ሰዎች አላህ ዘንድ ስብሐነ ወተዓላ ክፉ ቅጣት ይጠብቃቸዋል። ለመሰደድ የማይችሉ ካልሆነ በስተቀር ኢለል ሙስተድዐፊነ ሚነ ሪጃሊ ወኒሳ ወልዊልዳን ብሎ አላህ እስቲትና አድርጓል። አቅመ ደካማ የሆኑ ወንዶች፣ እንደዚሁ ሴቶች፣ መንገድ የማያውቁ ሰዎች፣ ዘዴ መውጫ ዘዴ ያሌላቸው ሰዎች ግን ፈኡላኢከ ዐሰ ላሁ አን ያዕፉ ዐንሁም እንዲህ አይነቶችን ግን አላህ ስብሐነ ወተዓላ ይቅር ይላቸዋል። አላህ መሃሪና ይቅር ባይ ነውና። አራተኛው እነዚህ ላይ የታዘዘው የሙስሊሙን ጀማዓ መያዝ እንዳለበት ነው። ወልጀማዓ አሉ። ጀማዓ ብሎ ማለት የሙስሊሙ ኡመት ማለት ነው። ከጥንት ከጠዋት የተለመደውን የቁርአንን የሐዲስን መንገድ የሚከተሉ ከመሪያቸው ዙሪያ የሚከቡና ያዛቸው የሚታዘዙ የከለከላቸው የሚከለከሉ በወንጀል እስካልሆነ ድረስ እነሆ ይሄን ጀማዓ አጥብቀን እንድንይዝ ነቢ ሰለላሁ ዐለይሂ ወሰለም አዘውናል። ከጀማዓ ተነጥለህ አትውጣ፣ በአስተሳሰብም ይሁን በአካል ከነሱ አትራቅ። የኡማው ጉዳይ ሊያሳስብህ ሊያስጨንቅህ ይገባል። ለኡማው ጥሩ ነው ያልከውን ነገር ሁሉ አድርግ። ኡማውን ይጎዳል የምትለውን ነገር ሁሉ ራቀው፣ ተጠንቀቀው። አያልክና ከኡማው የወጣህ እንደሆነ ومن فارق الجماعة شبرا فمات فميتته جاهلية። ከኡማው የራቀ አንድ ስንዝር እንኳን ትንሽ እንኳ ቢሆን ማለት ነው በአካልም ተገንጥሎ የወጣና ርቆ የኖረ ጀማ ሰዎች ሲሰግዱ ጀማ አይሰግድም፣ ካፍር ናቸው ይላል። ጁምዓ ሲሰግዱ ጁምዓ አይሰግድም። ወከዛሊክ በአስተሳሰብም ተቃራኒ የሆነ ከቁርአን ከሐዲስ የወጣ መጥ የሆኑ አስተሳሰቦችን ይዞ የሚራመድ የሆነ እንደሆነ ከጀማዓው ርቋል፣ ከሙስሊሙ ጀማዓ። ጀማዓ እዚህ ጋር ብዛትን አይደለም የተፈለገበት الجماعة ما وافق الحق ولو كنت وحدك ዓብዱላህ ብን መስዑድ እንደሚሉት እዚህ የተፈለገው ቁርአንና ሐዲስ ላይ የነቢዩ ጎዳና ላይ መሆን ማለት ነው። ቁርአንና ሐዲስ ላይ የነቢዩ ጎዳና ላይ ሰሐቦች ጎዳና ላይ ከሆነ ያለኸው ብቻህን እንኳ ብትሆን ጀማዓ የምትባለው አንተ ነህ። ሌሎች ብዙሃን እንኳ ቢሆኑ ቁርአንና ሐዲስ ከነሱ ጋር ካልሆነ ወይም ደግሞ እነሱ ከቁርአንና ሐዲስ ጋር ከሰሐቦች ጋር ካልሆኑ እነሱ ናቸው ተገንጥለው የወጡት፣ እነሱ ናቸው መምጣት የሚጠበቅባቸው። ይሄ ልብ መባል ያለበት ጉዳይ ነው። ብዙሃን መውሊድ ያከብራሉ፣ ብዙሃን እንዲህ አይነትን ነገር ይቻላል ይላሉ ተብሎ መባል የለበትም። ጀማዓ ማለት እዚህ ጋር የአላህ መንገድ ማለት ነው፣ ሸሪዓው ማለት ነው። በሸሪዓው መንገድ የሚጓዙ ማለት ነው። በቁጥሩ እንኳ ጥቂት ቢሆኑ ከሸሪዓ ጋር የሚሄድን ነገር ከሆነ የምታደርገው የሰሓቦችን መንገድ ከሆነ የምትከተለው አንተ ነህ ጀማዓ። አይ ከጀማ ተለየው ብለህ ተናዙል ልታደርግ አቋምህን ልትተው አይገባም። እነሱ ናቸው ለቀው የሄዱት፣ መምጣት ያለባቸው እነሱ ናቸው ማለት ነው። ከትክክለኛው ከሙስሊሞች ጀማዓ የወጣና የራቀ የሞተ እንደሆነ በዚህ መልኩ የሞተ ሰው የጃሂልያን አሟሟት ሞቷል ይላሉ ነው ረሱላችን ሰለላሁ ዐለይሂ ወሰለም በዚህ ሐዲታቸው فإنه من فارق الجماعة قيد شبر فقد خلع ربقة الإسلام የእስልምናን ገመድ አውልቆ ጥሏል። በሌላኛው ሐዲስ فمات فميتته جاهلية የሞተ እንደሆነ የጃሂልያ አሟሟትን ሞቷል ይላል። በሸሪዓችን ማንኛውም ነገር ጃሂልያ ከተባለ ሐራም እንደሆነ ይታወቃል ይላሉ ዑለሞች። ቁርአን ከወረደ በኋላ ነቢ ከመጣ በኋላ የጃሂልያን ስርዓት የሚከተል ሁሉ ከእስልምና ተቃርኗል። አሟሟቱም የጃሂልያ ይባላል። ይህ የጃሂል ተግባር ነው፣ ይህ የጃሂልያ ስርዓት ነው የሚባል ነገር በሙሉ ሐራም ነው፣ ሐራም የመሆኑ ምልክት ነው ይላል። በዚህ ባብ ስር ይሄን ያካተቱት ከእስላም ስያሜ ከሚያወጡ ከሙስሊሞች ከሚያወጡ ነገሮች አንዱ የሙስሊሞችን ጀማዓ መልቀቅ ነው፣ ከነሱ መለየት ነው። ሪብቃ ብሎ ማለት ገመድ ማለት ነው። የእስልምናን ገመድ አውልቆ ጥሏል። ከእስልምና ከሙስሊሞች ራሱን አግልሏል ማለት ነው። ከሙስሊሞች መሆንን ትቶ ከዑለሞች መሆንን ትቶ የደጋግ ቀደምቶች መንገድ መከተል ትቶ ተነጥሎ የወጣ እንደሆነ ነፍስያው መጥፎ ነገር ውስጥ ትከተዋለች። የተለያዩ ነገሮችን ያስባል። ሸይጣን ሁሉ ከኋላ ይገፋፋዋል። የራሱን አካሄድም ሌሎች ላይ በማስረዝ ከሱ ጋር እንዲሆኑ ጥረት እያደረገ ኡማውን መከፋፈል ይጀምራል። በሂደትም የተወሰኑ የኡማው አካል ወደሱ ይሄዳሉ። ይሄኔ ኡማው ለሁለት ይከፈላል፣ ለሶስት ለአራት ይከፈላል። ተቆጥሮ ማያልቅ ክፍልፍሎች ይኖራሉ። ይሄኔ ኡማው አንድነቱን ያጣል። አንዱ ሌላኛው ላይ ሰይፍ ይመዛል። ለዛ ከጀምሩ ከእስልምና ጀማዓ የወጣ የራቀ የእስልምናን ገመድ አውልቆ ጥሏል። ومن دعا بدعوى الجاهلية فإنه من جثى جهنم በጃሂልያ ስያሜ የጠራና የተጠራ እነሆ እሱ من جثى جهنم ከጀሃነም ድንጋዮች ነው። ጀሃነም ከምትነድባቸው ድንጋዮች ነው። ጀሃነም ከሚገቡ ሰዎች ነው። ከጃሂልያ ተግባር ራሳችን ልናርቅ ከጃሂሎች ጋር ከመመሳሰል ልንጠነቀቅ ይገባል። ጃሂልያ ማለት ጥመት ማለት ነው፣ ኩፍር ማለት ነው። እነሆ ከነብዩ ሰለላሁ ዐለይሂ ወሰለም በፊት የነበረው ጃሂልያ ይባላል ብለን ነብዩ ከተላኩ በኋላ ጃሂልያ ተቀርፏል። ላኪን እንደ ግለሰብ እንደ መንደር ሊኖር ይችላል። ቁርአን በመውረዱ ነቢይ በመላካቸው እስልምና በመስፋፋቱ ጃሂልያ ጠፍቷል፣ ተቀርፏል። ላኪን አንዳንድ ቦታ ላይ ጃሂልያ ሊኖር ይችላል። አንዳንድ ግለሰቦች ላይ በከፊል ወይም ሙሉ በሙሉ ጀህልና ሊኖርባቸው ይችላል። እነሆ የጀህልናን መለያዎችና መገለጫዎችን ልናውቃቸውና ልንርቃቸው ይገባል። በዘሩ የሚኩራራ በሀገሩ የሚኩራራ ሰዎችን በሀገር በዘር እንዲከፋፈሉ የሚያደርግ ይሄን ዘር የሚወድ ይሄኛውን ዘር የሚጠላ ይሄ ዘር ምርጥ ነው ይሄኛው አይደለም የሚል ከሆነና ሰዎችንም በዚሁ የሚለካ በዚሁ የሚከፋፈል ከሆነ የጃሂልያ ተግባር ነው፣ ሊርቀው ይገባል። ቁርአን ላይ በተለያየ መልኩ አላህ Subhanahu Wa Ta'ala ከባሮች ማይጠበቁ ከሙስሊም ማይጠበቅን ነገር የጃሂልያ ነውና ራቁ ብሏል። ለምሳሌ ሒጃብን አስመልክቶ አላህ ሲናገር ወላ ተበረጅነ ተበሩጀል ጃሂልየቲል ኡላ የቀድሞ ጃሂሎች እንደሚገላለጡት አትገላለጡ ይላል አላህ Subhanahu Wa Ta'ala። ለአላህ Subhanahu Wa Ta'ala ውስጣችን ላይ መጥፎ ግምት መኖር ከአላህ መጥፎን ነገር መጠበቅና አላህን በመጥፎ መጠርጠር ከሙስሊም ማይጠበቅ ነገር ነው። ይሄን አላህ ሲያስጠነቅቅ ምን ይላል? ظن الجاهلية የጃሂልያን አይነት ግምትን ይገምታሉ። አላህ አይነስረንም፣ አላህ ነስሩን አያመጣልንም ብለው የጠረጠሩ ሰዎችም ማለት ነው። ወሀከዛ ነው። በዚህኛው ሐዲስ አምስተኛውና የመጨረሻው የሆነውን ከባቡ ጋር ከዚህ ርዕስ ጋር የሚሄደውን የሐዲሱን ክፍል ልብ ልንለው ይገባናል። ወመን ደዓ ቢደዕወል ጃሂልያ የጃሂልያን ስያሜ የተጠቀመ በጃሂልያ ጊዜ ሰዎችን በሀገር በዘር ከፋፍለው ይጠሩ ነበር። እነሆ እስልምና ከመጣበት ጊዜ ጀምሮ የሰው ልጆችን እስልምና አንድ አድርጓል። ጥቁሩንም ነጩንም ባሪያውንም ነፃውንም አላህ Subhanahu Wa Ta'ala ዘንድ እኩል ናቸው። ባሪያ ስለሆንክ አረብ ስለሆንክ ወይም ነጭ ስለሆንክ ጥቁር ስለሆንክ አይባል፣ ሸሪዓ አንድ አድርጎታል። ይሄን እምቢ ብሎ በእስላም ስም መጠራትን ትቶ ሌሎችን ስያሜዎች የሰጠ እንደሆነ የእገሌ ልጆች የእገሌ ብሔሮች እያለ ከፋፍሎ ለዚህ ብሎ የሚወድ ለዚህ ብሎ የሚጠላ እዚህ ውስጥ የገባ ሁሉ ጥሩ ነው፣ ይሄን የተቃረነ ሁሉ መጥፎ ነው የሚል ከሆነና አላህና ረሱል ለሙስሊሞች ከሰጡት ስያሜ ውጪ ወይም ደግሞ ከሱ የሚጻረር የሆነን ስያሜ የሚሰጥና በዚህ የሚኮራ ወደዚህም ራሱን የሚያስጠጋ ከሆነ فهو من جثي جهنم أو من جثا جهنم ከጀሃነም ማገዶች ነው፣ ከጀሃነም ድንጋዮች ነው፣ የጀሃነም መቀጣጠያ ድንጋይ ነውና። በሌላኛው አነባበብ جثي جهنم ጀሃነም ላይ በጉልበቱ ተንበርክኮ ከሚቃጠሉ ሰዎች መሃል አንዱ ይሆናል ብለዋል። ይህም ትልቅ ማስጠንቀቂያ ነው። فادعوا بدعوى الله አሉ ነቢ ሰለላሁ ዐለይሂ ወሰለም መጨረሻ ላይ አላህ በሰየማችሁ ስም ተሰየሙ፣ ተጠሩ። الذي سماكم አላህ የሰጣችሁ ስም አለ። المسلمين ሙስሊሞች ነን በሉ፣ والمؤمنين ሙእሚኖች ነን በሉ፣ عباد الله የአላህ ባሮች ነን በሉ። ሙስሊሞች ከመከፋፈል አዳዲስ ከቁርአን ከሐዲስ ጋር የማይሄዱ መሰረት ያሌላቸው ስያሜዎችን ከመስጠትና ሰዎችንም በዚህ ከመከፋፈል ሊጠነቀቁ ይገባቸዋል። ጃሂሎች ናቸው በተለያዩ ስያሜዎች የሚጠሩት፣ እንደዚሁ ሰውን የሚከፋፍሉት፣ የተለያዩ ግሩፖችን የመሰረቱ የተለያዩ አካሄዶችን እያመጡ እኔ እንደዚህ ነኝ እያሉ ሰዎችን በተለያየ መልኩ ከፋፍሎ ስያሜ መስጠት እየተከለከለ ነው። እነዚህ ላይ በተቀመጠው መሰረት ሙስሊሞች፣ ሙእሚኖች፣ የአላህ ባሮች በል እንደዚሁ ሌሎችም ይሄን ማዕና የሚሰጡ ካልሆኑ በስተቀር ልትጠቀማቸው አይገባም፣ ልትርቃቸው ይገባል የሚል ነው። የዛሬ ደርሳችን በዚህ ያበቃል። በቀጣይ ኢንሻአላህ የዚህን ባብ ቀጣይ ክፍል ለማየት እንሞክራለን። ወላሁ አዕለም። አሰላሙ አለይኩም ወረሕመቱላህ ወበረካቱ። ሰላም።